የዩቲዩብ ተከታታዮቻችን እንዴት ናችሁ? ደህና ናችሁ ወይ?
እንዴት ይዟችኋል ነው የሚባለው?
ምኑ?
ጠፍታችኋል።
ብርዱን።
ብርዱም ሁሉም ነገር እንዴት ይዟችኋል?
ራሳችን ጠፍተን ጠፍታችኋል ትላለህ አይደብርህ? እነሱ ላይ
ያው ዛሬ መተናል ማለት ነው።
ለዛውም
በውይይት።
በጥያቄና መልስ።
ስለ relationship ማለት ነው። ስለ እኔና ስለ ሳምሪ። እናንተም ራሳችሁ life ኣችሁ ውስጥ ገብታችሁ
ራሳችሁ ፍቅረኛሞች ካላችሁ፣ ጥንዶች ካላችሁ እርስ በርሳችሁ መጠየቅ ትችላላችሁ። ደስ ይላል።
እናንተንም የሚያወያይ ነገር ነው
Yeah ብዬ አስባለሁ።
ብለን Single ለሆኑ እንግዲህ single ለሆኑ ያስቡ፣ ወደፊት ትምህርት ይሆናቸዋል።
Single ለሆኑስ? Okay፣ እሺ። አሁን ወደ ጥያቄያችን እንገባለን። የመጀመሪያው ጥያቄ፣ ለመጀመሪያ ጊዜ ስታይ ምን የተመቸ ወይስ ምን አሰብክ? ሁለት ጥያቄ ነው። ለመጀመሪያ ጊዜ ስታይ ምን የተመቸ እና ምን አሰብክ?
ለመጀመሪያ ጊዜ ሰዓት ሳይሽ ማለት ነው።
ስታይ፣ እንዲህ ስታይ ምን አሰብክ?
ልክ ሳይሽ ያሰብኩትን ነው ወይስ ሳይሽ የተመቸኝን ነገር?
ሁለቱንም። የተመቸንም ያሰብከውንም ነገር። Okay፣ በመጀመሪያ ጊዜ ስታይ ምን ተመቸ እና ከዛ ደግሞ ጭንቅላት ውስጥ ምን አሰብክ?
መጀመሪያ ጊዜ እንዳየኋት የተመቸኝ እንትን ጸጉሯን afro አድርጋ ነበረ። ያው ጸጉሯ afro ደግሞ ይመቸኝ ነበር በፊት፣ የፎቶዋንም ሳይ ምናምን afro ዎቿ ምናምን ይመቹኛል፣ style ኦቿ ምናምን። እኔ ለመጀመሪያ ጊዜ ሳያት የተመቸኝ በቃ ብዙም ነገር የተመቸኝ አለ፣ ግን ያው አንድ መምረጥ የሚቻል?
እንደፈለግ።
Okay፣ መጀመሪያ ጊዜ ሳይሽ
Okay፣ ሁለት ሁለት ላድርግልህ።
መጀመሪያ ጊዜ ሳይሽ የተመቸኝ Afro ሽ
Afro። Okay።
እና ሳቋ ማለት ነው።
የለም። ውይ ገለፈ።
ስቃለች፣ ዝም ብላ ነው የምትስቀው እና በቃ ጥልፍ አድርገችኝ ወዲያው፣ በቃ የሆነ ውልፍ ነገር አለ። የሆነ እንደዛ ነገር ማለት ነው። በቃ ስትስቂ ከዛ ልክ ያሰብኩት ደግሞ የኔ እንደምትሆን ማለት ነው።
Wow.
በቃ የኔ ናት ብዬ አሰብኩ። ይህች ልጅ የኔ ትሆናለች፣ አለቀ። እንትን ደግሞ ምናምን የሆነ እንትን ነገር ነው እንዳትሉ፣ እንዳየኋት የኔ ትሆናለች ምናምን ብዬ አሰብኩ።
እሱ እንኳን እኔ ልመሰክር እችላለሁ። I swear to God በጣም እንከራከር ነበር። እንደዛ ይላል ዝም ብሎ፣ ለምን እንደሆነ አላውቅም። Even በዛ ሰዓት okay፣ ጥያቄ ለእኔም ይሆናል፣ like ሁለታችን ነው የምንጠያየቀው። ለመጀመሪያ ጊዜ ሳየው ፋኒ የተመቸኝ ነገር፣ ለመጀመሪያ ጊዜ ሳየው ጸባዩ ነው የተመቸኝ። Like በጣም ረጋ ያልክ ነበር። Even እንኳን በጣም አይናፋር ነበር guys።
አፈርኩ።
ለማየት ማለት ነው። በጣም seriously እንደዚህ መሬት መሬት ነበር የሚየው እንዴ። እኔ እሱ ነገሩ ተመችቶኛል። በጣም በጣም አይናፋር ነበረ።
በስመ አብ።
ለመጀመሪያ ጊዜ አሁን አይናውጣ ሲቀልድ ነው። አይ በጣም አይናፋር ነበር እና ጸባዩ ደስ ይላል። ጸባይ የመጀመሪያ ጸባዩ ማለት ነው። እንደዚህ ብዙ የሚለፈልፍ ምናምን ነገር አይደለም። ደስ ይላል። ሌላ ሀሳቤ ምንም አላሰብኩም። Just አየሁት አለቀ። እውነት ተናግሬ ነው። የመጀመሪያ ቀን እኮ ነው። የመጀመሪያ ምንም ምን አስባለሁ? ምንም ላስብ አልችልም።
Okay።
ግን ስላገኘው ደስ ብሎኛል።
የሁለተኛ ጥያቄ ስላገኘሽ
ስላገኘው ደስ ብሎኛል።
ካገኘሽኝ በኋላ ከተለያየ
ካገኘው በኋላ I was like, "Oh, this guy."
This guy is amazing.
አይ seriously የመጀመሪያ ቀን ምንም የታሰበ ነገር የለም። Just meeting ነበር።
የሁለተኛ ጥያቄ፣ እኔ እና አንቺ ከአመታት በኋላ ምን አይነት ቦታ ላይ እንሆናለን?
ከአመታት በኋላ ያ ማለት አንድ አመትም 2 አመትም 3 አመትም ሊሆን ይችላል ማለት ነው። ከአመታት በኋላ I think የምናደርጋቸው ነገሮች አሉ። አሁን ባልናገር እሱ ነገር ተሳክቶ ታያላችሁ። እንዴት ነው እርግዝና ምናምን በጣም ልጅ ምናምን እንዴት ነው አትፈልጉም?
ልጅ ምናምን።
አይ መጀመሪያ ግን የሚሳካ ነገር እንዳሳካለን፣ ለምሳሌ ትምህርት እንደዚህ ተመርቄ ምናምን፣ ከዛ አገልግዬ ሰውን አክሜ ምናምን ረድቼ ምናምን ከዛ አሪፍ ስራ ሰርቼ፣ ከዛ እንደዚህ መኪና ይገዛል፣ ከዛ ቤት ይገዛል፣ ከዛ ትንሽ vacation ምናምን አለምንም ዞር አለ እዚህ ጋር ደረስኳ።
መጀመሪያ ግን ተመርቀሽ። አሪፍ ስራ ሰርተሽ።
ከዛ ደግሞ መጨረሻ ላይ ደግሞ እግዚአብሔር እንደ ፈቃዱ ልጅ ምናምን ነገር ላይ family ይመጣል ማለት ነው።
Damn, like,
Family መሰለኝ ዱብ ሳረግ የመጨረሻ እንትናችን ማለት ነው።
ፖ ፖ። ሲላችን ነው።
የመጀመሪያ ሲል ሁለታችንም ትምህርታችንን መጨረስ ነው። ከዛ በኋላ like የራሳችን የሆነ ነገር ንብረት፣ ቤትም ሊሆን ይችላል፣ መኪናም ሊሆን ይችላል። I don't know፣ ምንም ይሁን ምንም life ኣችንን
መጀመሪያ ግን ትምህርትሽን ጨርሰሽ ተመርቀሽ ነርስ ሆነሽ
እንትን ማለት ሰውን አገልግለ በተማርክበት አገልግለ አገሬን ባገለግል ደስ ይለኝ ነበር። ግን
ነርስ ሆነሽ የራስሽን መክፈት አለብሽ።
ብቻ
የራስሽን ሐኪም ቤት መክፈት አለብሽ።
ነርስ ሆኜ okay።
ጨርሰሽ የራስሽን አገልግሎት መስጠት ትችያለሽ ማለት ነው። So ሶስተኛ ጥያቄ አንቺ አንብቢ።
Okay። እንዴ ቆይ አንተ እኮ ይሄንን ጥያቄ ማንበብ መመለስ አለብህ።
ሲላችን ትምህርት እንደተባለው ትምህርታችንን ጨርሰን ስራ አሪፍ ስራ ሰርተን ከዛ እንዳለችው tour ማድረግ ማለት ነው።
Yeah።
World in world.
አብረን እንዞራለን ከተመልካቾቻችን ጋር።
Tour እየሰራን አብረን ከኔ ጋር ከኛ ጋር ትዞራላችሁ ማለት ነው።
ትዞራላችሁ። የመጣ ጨለቅ ጨረስክ?
ልጅ እንደተባለው ልጅ በዚህ ይዤ ታዩናላችሁ ማለት ነው።
ሁለት ልጅ ማለት ነው የምፈልገው።
አንድ ሴት አንድ ወንድ እንደዚህ ይዤ ታዩናላችሁ ማለት ነው።
እኔ double ነው የምፈልገው። ሁለት ሁለት።
ፋኒ ሳምሪ family ታዩናላችሁ ከሆነ ዓመታት
FS family እንደሚሆን እርግጠኛ ነኝ። የዩቱባችን ስም ማለት ነው ይቀየራል።
በሂደት።
እያየን እንጨምራለን። Okay፣ መቼም ይቅር ማትይኝ ነገር ምንድን ነው? ወይ ደግሞ መቼም ይቅር ማትለኝ ነገር ምንድን ነው? ምን ባረግ ነው መቼም ይቅር ማትለኝ ነገር?
Cheat.
What does it mean, cheat?
Like ወይ ከዋሸሽኝ ወይ የሆነ ነገር በጣም ደብቀሽኝ የሆነ ብቻ አማግጠሽኝ ይሁን ዋሽተሽኝ በዛ ምክንያት ማለት ነው።
እ ምንድን እ?
ዋሽተሽኝ ይሁን አማገጥሽኝ ይሁን።
Okay፣ በማማገጥ ላይ ምን መቼም ይቅርታ አትለኝም?
I don't know.
ሲጀመር አላደረገውም እንጂ። Okay፣ እኔ ነኝ ወንጀለኛ። እኔ መቼም ይቅር ማልልህ ነገር በእኔ ተስፋ ከቆረጥክ። እኔ ድርጊት ላይ አይደለሁም። ድርጊት ላይ ይቅር ልትባባልም ላትባባልም ትችላለህ። አንዳንድ ሰው ለምሳሌ ያማግጣሉ፣ ግን የሚያማግጡት ፈልገው ላይሆኑ ይችላሉ፣ ተሳስተው ሊሆኑ ይችላሉ፣ ወይ ደግሞ ከሚስታቸው ጋር ተጣልተው ምናምን ሊሆኑ ይችላሉ። ግን መጀመሪያ የምታማግጠው ግን እዚህ ጋር ነው፣ ጭንቅላት ውስጥ ነው። አ? በሚስት ተስፋ ከቆረጥክ ምንም ምንም ታደርጋለህ። ስለዚህ መጀመሪያ ከኔ ተስፋ ስትቆርጥ ነው ሌላ ሴት ጋር የምትሄደው ማለት ነው። ለእኔ የፈለገ ቢሆን በማገጥ ደረጃ ላይ ብቻ አይደለም፣ መዋሸትም ደረጃ ላይ ቢሆን አይደለም። ብቻ እኔ I think አይደለ
ተስፋ ነው እንጂ።
በእኔ ተስፋ ከቆረጥክ we done፣ ጨርሰናል። በቃ በእኔ ተስፋ የሚቆርጥ ሰው አልወድም። ምክንያቱም እግዚአብሔር ሲፈጥረኝ ተስፋ ስላልቆረጠብኝ እስካሁን አልቆረጠብኝም። ስለዚህ ሰው ለዛው የምወደው ሰው ደግሞ ተስፋ እንዲቆርጥብኝ አልፈልግም። በእኔ ተስፋ ከቆረጥክ መቼም ይቅርታ አልልም። ይቅርታ ልል እችላለሁ። እንዳቆራረጥ ነው እንዴት ተስፋ እንደቆረጥክ ይወስነው።
በእኔና በአንተ መሀል ትልቁ ልዩነት ምን ላይ ነው?
በእኔና ባንተ መሀል ትልቁ ልዩነት የልብስ አመራረጣችን ላይ እስካሁን ያየሁት ትልቁ ልዩነታችን እዛ ላይ ነው። ለአንቺ መቼም ቢሆን ማለት የሌለብኝ ነገር ምንድን ነው? አንተ ለእኔ መቼም እንድትለኝ የማልፈልገው ነገር ቢኖር ስድብ፣ በቃ ስድብ የለም። አትሳደብም አንተ ጀምር አውቃለሁ፣ ግን ስድብ ማመናጨቅ ምናምን አለ በቃ ማለት የሌለብህ ነገር እንድትል አልፈልግም።
መጥፎ ነገር ምን?
መጥፎ ነገር እንድትል አልፈልግም። ምክንያቱም ስድብ ቋቅ ነው የሚለኝ፣ ጥላቻም ውስጥ ስለሚፈጥር።
መጥፎ ነገር ብቻ መጥፎ ነገር መናገር።
ስለዚህ አንተም መጥፎ ነገር እንድናገር አትፈቅድም ማለት ነው።
ያክላ።
ድሮም አልናገርም እንጂ ብለህ ታልፋለህ። Okay፣ ከአንተ Yeah፣ መጥፎ ነገር በአጠቃላይ እንድንነጋገር አልፈልግም።
መጥፎ ነገር ማለት ነው።
Conflict ሊኖር ይችላል፣ ጥል ምናምን ነገር ሊሆን ይችላል፣ መጨቃጨቅ። ግን በመጨቃጨቅ ሰዓት ደግሞ ያለ ስድብ የለም። ግዴታ በመጨቃጨቅ ውስጥ መሰዳደብ የለብንም።
ስድስተኛ ጥያቄ።
Okay።
ፍቅር ላንተ ምን ማለት ነው ይላል። ፍቅር ላንቺ ምን ማለት ነው?
ፍቅር ለእኔ ማለት አስበህ እኮ ሳይሆን ሳታስበው ውስጥ የሚፈጠር ስሜት፣ በምንም አይነት reason የሌለው ነገር የለም። አሁን ለምሳሌ ራሱ ይመጣል።
አንድ የሚመጣ ራሱ ማለት ነው።
ለምሳሌ አንዳንድ ሴቶች ይህን boyfriend ሽን እንዴት ለምን አፈቀርሽው ብትባል ለምሳሌ እንደዚህ እንደዚህ ስለሆነ፣ እንደዚህ ስላለ ወይ ደግሞ እንደዚህ እንደዚህ ስለሆነ ይባላል። ግን ለእኔ ፍቅር ማለት ሳታስበው የሚመጣ ነው ያለምንም reason፣ በቃ just ራሱን ሰውን ያንን ሰውን ነው የምትወደው እንጂ ስለ ውጫዊነቱ ወይም ስላለው ነገር ሳይሆን ያንን ሰው ስላየው ነው የወደድከው። በቃ አለቀ።
የውጫዊ ነገር
የውጫዊ ነገር ሳይሆን የውስጣዊ ነገር ነው ለእኔ።
የሚቆየው
በማንነቱ የምትወደው ሰው ፍቅር የለም።
ትክክለኛውም የውስጣዊ ነገር ነው። የውጫዊ ለጊዜያዊ ነገር ነው።
በቃ ያ ነው ለእኔ ፍቅር ማለት። እና በቃ ያው ፍቅርም ስትሰጠው ራሱ ፍቅር ያስብለዋል። ለዛ ለምትወደው ነገር ፍቅር ስትሰጠው፣ even እንኳን ፍቅር መስጠት እንኳን ባትችል ለዛ ነገር ጥሩ ነገር በመመኘት የራሱ አንድ ትልቅ ፍቅር ነው። ለምሳሌ ያፈቀርከውን ሰው ሁሉ አንድ ላይ አትሆንም። እኔ አንተ ማፈቅር ከአንተ ጋር አንድ ላይ ካልሆንኩ ግዴታ አንተ መጥላት የለብኝም፣ ገባ? ግን ለአንተ ጥሩ መመኘት እችላለሁ። ያ ደግሞ ለእኔ ትልቁ ፍቅር ነው። ፍቅሬ ያ ነው፣ ገባ? ስለዚህ ፍቅር ማለት ለእኔ በቃ ንጹህ ነገር፣ ከምንም የራቀ የለም፣ ከምንም ነገር ግንኙነት የሌለው፣ ከምንም ምክንያታዊ ነገሮች ጋር ግንኙነት የሌለው፣ ከእቃ፣ ከንብረት፣ ከውጫዊ አካል ግንኙነት የሌለው ያለኔ ንጹህ ፍቅር ነው ብዬ ነው የማስበው።
ያው ፍቅር ማለት ያው አብዛኛውን ገልጸሽዋል።
ለአንተ ምንድን ነው ፍቅር ማለት?
ፍቅር ማለት ያው ንጹህ ነው። ለምን እድሉ ላንቺ እንደሰጠሁሽ አብዛኛውን ገልጸዋለሽ።
እናንተ ትናገራለህ
ፍቅር ማለት ለእኔ ፍቅር ነው።
የራስህን ፍቅር ማለት ፍቅር ነው።
ፍቅር ነው።
እሺ ሌላ?
ራሱ ፍቅር፣ ራሱ ፍቅር፣ እኔ እንጃ። ፍቅር ፍቅር ነው። እ? ፍቅር ማለት በቃ አንድ ጤና ነገር አለ። አንድ ጤናማ ነገር ነው። ለምሳሌ ፍቅር አፍቅረሽ ከተጎዳሽ ያው እንደ በሽታ ቁጠሪው። በጣም ፍቅር አፍቅረሽ ስልሽ ያን ሰው ሳታገኝ እንትን ካልሽ እንደ ውስጥሽ በሽተኛ ነው የምትሆኚው። አትበይም ወይ አትጠጪም። ውስጡ ራሱ ህመሙ ራሱ አንድ በሽታ ነው። ያን ፍቅር ደግሞ accept ሆኖ እንትን ሲሆን ደግሞ በጣም like it's gonna be cool, eh?
Okay፣ ለአንተ ማለት ፍቅር ያ ነው ማለት ነው።
ያ ፍቅር ማለት በጣም ካገኘሽው፣ ያፈቀርሽውን ሰው ካገኘሽ በጣም ምርጥ ነው። ለእኔ እንደ አንድ ሌላ ህይወት ማለት ነው። ከተጎዳሽ ደግሞ እንደ በቃ የሆነ ብቻ
Okay፣ ያ ለተጎዱ ሰዎች ፍቅር የኔ ያህል ትርጉም አይሰጡትም። ምክንያቱም ያ ማለት ፍቅር የለም ብለው ስለሚያስቡ እንጂ ፍቅርን አይወክሉም። እዚህ ጋር አንድ ነገር ማሰብ አለብን። እኔ አሁን አንተን አፍቅሬ ተጎዳው ልበል ወይ አንተ ተጎዳ በል፣ ያ ማለት ፍቅርን ልሳደብ አልችልም ወይ ደግሞ ፍቅርን ልጠላ አልችልም። አንተን ግን ልጠላ እችላለሁ። እዚህ ጋር ገባ? Person አንተን ያንን ሰው ልጠላ እችላለሁ። አሁን እዚህ ጋር እኔ በብዛት ሰው እንዲያስብ የምፈልገው ይሄንን ነው በእኔ በኩል። ምክንያቱም አንድ ሴት ትጎዳለች። ከተጎዳች በኋላ በቃ ፍቅር ፍቅር የለም ምናምን ፍቅር እንጠላለሁ ምናምን ትላለች። No፣ ፍቅር ምንም አላረጋትም። ፍቅር ማለት እኮ እግዚአብሔር ነው፣ ፈጣሪ ማለት ነው እንዴ። ስለዚህ ከእግዚአብሔር በታች ደግሞ ሰው አለ። በቃ ያ ሰው ነው የጎዳት። መጥላት ያለባት ያንን ሰው ነው ወይ ደግሞ መንቀፍ ያለባት መተው ያለባት ያንን ሰው ነው እንጂ ፍቅርን generally ፍቅርን አይደለም። ገባ? ፍቅር ሁሌም አለ። ፍቅርም ስላለ ነው ሰው እኛ የምንኖረው። ገባ አባባል? ስለዚህ ሰው መለየት አለበት ፍቅርና ሰው ማለት ነው። ያፈቀርከው ሰው ስትጎዳ ሲጎዳ እሱ ነው መጥላት ያለብኝ እንጂ ፍቅርን አይደለም መጥላት ያለብኝ። Still ነው ፍቅር ስላለ ነው እኛም እዚህ ምድር ላይ የምንኖረው ብዬ ስለማስብ ማለት ነው። በፍቅር ግንኙነት ውስጥ ብቻሽን ለጉብኝት ትወጫለሽ ወይም ፍቅረኛሽ እንዲወጣ ትፈቅጃለሽ? በፍቅር ግንኙነት ውስጥ ብቻህን እንድትወጣ ለጉብኝት እንድትወጣ ወይም ደግሞ ፍቅረኛ like እኔ እንድወጣ ትፈቅዳለህ?
Never ever.
ለጉብኝት እኮ ነው።
ማለት ለብቻሽ ለምን ትወጫለሽ?
ለምሳሌ በትምህርት ቤት በኩል ሊሆን ይችላል። አንተ school ሆነህ እኔ ለምሳሌ free time ካለኝ በብዛት አትፈቅድም?
No. አልፈቅድም።
የእውነትህን?
Yeah, I'm serious.
ወይ የምር?
Yeah, አልፈቅድም። ለምን እፈቅዳለሁ?
ጥያቄው እኮ የሚለው በፍቅር ለጉብኝት እኮ ነው የሚለው ጥያቄው።
እኮ ለጉብኝት ብቻሽን እንዴት ትወጫለሽ? ለምን ታደርጊያለሽ?
አጋጣሚ ሆኖ okay፣ አትፈቅድም?
አልፈቅድም።
እኔ እፈቅዳለሁ።
Okay, why?
ምክንያቱም እኔ አስባለሁ። አሁን ለምሳሌ ስራ ይወስነዋል። እኔ ሁሌ የምሰራው ስራ፣ አንተ የምሰራው ስራ አለ። ግን እዚህ ጋር ደግሞ እኔ አሁን ለምሳሌ እዚህ ጋር የስራ ቀን አለኝ፣ አንተ እዚህ ጋር ደግሞ የ free time ቀን አለ፣ ስራ የሌለ ቀን አለ። ለምሳሌ አንድ ሳምንት ስራ ከሌለ፣ 2 ሳምንት ስራ ከሌለ፣ እኔ ደግሞ ሁሌ ትምህርት ቤት መሄድ ካለብኝ ወይ ደግሞ ስራ መስራት ካለብኝ እዚህ ጋር አንተ ነገር ማድረግ አለብህ። Okay፣ ከ school በኋላ ልንገናኝ እንችላለን። ግን ደግሞ ብትወጣም ደግሞ አይከፋኝም ምንም እስካላደረክ ድረስ።
Really ነህ?
Yeah.
Okay.
ምክንያቱም የተፈጠረ ነገር ነው። ትዝ ይላል ባለፈው ዕለት school ላይ እንትን ልትወጡ ስትሉ ቀርቻለሁ ብለህ ፓሪስ ትሄዳለህ ተብለህ አጅሬ አልፈልግም ብሎ መጣና ሳምሪ ያን እንደዚህ ሊደብቁ እኮ አልፈልግም አልከው።
ፈረንሳይ? ፓሪስ ፓሪስ።
እኔ ተናድጄ ነበር በዛ ሰዓት፣ ለምን አልሄድክም ብዬ ነግሬ ነበር። ነግሬ ነበር። I swear to God ነግሬ ነበር።
ያት አሁን እንደዚህ ያለች፣ እኔ ደግሞ ነገ እሄዳለሁ 3 ቀን ሐኪም ቤት
ፍቅር በማርያም አልጠየቅኩም ለምን cancel አደረከው ብዬ።
ብለሻል። ግን አሁን 3 ቀን እሄዳለሁ ሐኪም ቤት፣ ግን ለምን ትሄዳለህ?
That means I have no problem.
ሐኪም ቤት ሰረዘው ሐኪም ቤት የምትሄደው ምናምን እዛ ራሱ አሁን 3 ቀን ተኛለሁ።
እኔ ችግር Oh my God፣ እሱ ሌላ፣ ይሄ ሌላ።
እሱ ሌላ።
እዚህ ጋር ላይ እዚህ ጋር ላይ ሐኪም ቤት ነው የምትሄደው።
ይሄ ራሱ ልዝናና
እዚህ ጋር ራስህ ልታዝናና ነው የምትሄደው። እዚህ ጋር ደግሞ ሐኪም ቤት ነው የምትሄደው። ለጤና የሚያስፈልግ ነገር ነው፣ ነገር ቦታ ነው የምትሄደው። እዚህ ጋር ደግሞ ራስን የምታዝናናበት ቦታ ነው የምትሄደው።
Trotzdem ግን የሆነ እዚህ ጋር
ደስ የሚለኝ ራስን ስታዝናና ነው እንጂ እዚህ ጋር ሐኪም ቤት ስትሄድ ደስ አይለኝም። ደስ ይለኛል ግን
ደስ የማይልሽ ምክንያት እኮ ብቻሽን ስለምትሆኝ ነው።
ያ።
ያን እኮ ነው እኔም ልዝናና ስሄድ ብቻሽን ነሽ ማለት ነው።
Yeah፣ ግን የአንተ ደስታ ደግሞ የኔ ደስታ ነው። What's up?
What's up?
ያንተ እዚህ ጋር ደስ ብሎ ነው እኮ የምትሄደው። አንዴ ማለት ልትደሰት ነው የምትሄደው። ደስታክ ደስ ይለኛል። እዚህ ጋር ግን ሐኪም ቤት አለ ለምሳሌ የምትሄድ ከሆነ ልትታከም ነው የምትሄደው። ደስ የማይል ቦታ ስለምትሄድ of course ለጤና ነው የምትሄደው፣ ግን ደስ አይልም። ስለዚህ ደስ አይለኝ። ብቻዬን በመሆኔ ደስ አይለኝም። So እኔ እፈቅዳለሁ።
ጥሩ።
እኔ ግን Personally ግን ብቻዬን መውጣት አልፈልግም።
ፈቅዳለሁ። ፈቅዳለሁ ብላለች። እኔ tour አደርጋለሁ ለብቻዬ።
እኔ ግን ብቻዬን መውጣት አልፈልግም።
Summer ላይ አሁን እረፍት አለኝ፣ አንድ ወር ከምናምን፣ አንድ ወር ከምናምን።
Go ahead.
Go ahead. 30 ቀን ታገኙ አታገኙም ሌላ
እኔ እዚህ ጋር መጥቼ guys
የዛኔ ሳምሪ አብዳ ጸጉሯን እንዲሁ ስትል ትላለች።
Hell no. Hell no.
Okay, next question.
Never ever. ብቸኝነት of course ያስጠላል፣ ግን ደግሞ የፍቅረኛ ደስታ ደስታ ሊሆን ይገባል ብዬ አስባለሁ። ስለዚህ ደስ ይለኛል።
Next question፣ ፍቅረኛሞች ብር አያያዝ ላይ እንዴት መሆን አለባቸው ይላል።
ፍቅረኛሞች ብር አያያዝ ላይ እኔ አንድ የማደርገው ነገር ምንድነው? ሁሌ ብር ሲመጣ ብሩን ቀድሰዋለሁ መጀመሪያ በስመ አብ ወመንፈስ ቅዱስ ብዬ። ብር ለኔ የሰይጣን ነው ብር ማለት ነው። ያ ብር ግን የተባረከ ነገር ላይ እንዲውል፣ ያ ብር ጥሩ ነገር እንዲያመጣ እኔ አማትባለሁ መጀመሪያ ብሩ ላይ በአጠቃላይ። ምክንያቱም ሰው በብዛት የሚጣላው በብር ነው፣ ለብርም ነው። Relationship በብዛት የሚበታተነው በብሩ የተነሳ ነው። ገባ? አሁን እዚህ ጋር ሴቷ ለብር ትለፋለች፣ ወንዱም እዚህ ጋር ለብር ይለፋል። መጨረሻ ላይ የሁለቱ relationship ይረሳል። ብር ሲመጣ ደስታቸው፣ ሁሉ ነገራቸው፣ focus ኣቸው ብር ላይ ይሆናል ማለት ነው። ገባ? ያ ነገር ደግሞ እኔ ላይ እንዲፈጠር ስለማልፈልግ ብር ለህይወት አስፈላጊ ነገር ነው። ለመኖር ብር ያስፈልጋል ምናምን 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 እንዳለ ሆኖ ብር ላይ ግን መጠንቀቅ አለብን። ጭንቅላታችን ብር ላይ እንዳይሆን ማለት ነው። ገባ አባባሌ? ያ ነገር ስለማልፈልገው። አንተስ ፍቅረኛሞች በብር ላይ እንዴት አያያዛቸው መሆን አለበት ብለህ ታስባለህ?
መስማማት አለባቸው።
እንዴት?
ለምሳሌ ወንዱ እየሰራ ሴቷ ማትሰራ ከሆነ ወይ ሴቱ እየሰራ በዛ ይጣላሉ።
Good idea.
ስለዚህ ያ ራሱ አንድ እንትን ነው። አብዛኛው በንብረት ይጣላሉ። ባልየው ወይ ብዙ ብር ካለው እሷ እንትን ካላት እሱ የሆነ more እንትን የበላይነት ይሰማዋል። ሴቷም እንደዛ ካለው እንደዛ ብቻ አብዛኛው ወንድ ልጅ ነው ከላይ ሆኖ የሚገባው።
ሴቷ የሚመራት።
ሴቷን የሚመራት። ይኸው ሴት ልጅ አብዛኛውን ብሩን አይታ የምትገባለች ወይ ባልየው ወይ ብር አከማችቶ ምናምን ስራ አሪፍ ከሰራ ብር ካገኘ በኋላ ነው ትዳር የሚይዘው ማለት ነው።
ያ ማለት ግን
ወይ እንደዛ አብዛኛው ደግሞ ኢትዮጵያ የምታያቸው የቤት እመቤቶች ናቸው ምናምን።
Yeah፣ እኔም እሱ ላይ የምለው አስተሳሰብ ምንድን ነው፣ like መስራት መቼስ እግርና እጅ ያለን ለመስራት ነው፣ አይምሮም ያለን ለመስራት ነው። ግዴታ ባልየው እዚህ ጋር ሰርቶ ብር ያመጣል ማለት ሴቷ እዚህ ጋር ቤት መቀመጥ አለባት ማለት አይደለም። Of course የቤቱም ስራ አለ እኮ፣ ግን ደግሞ ይወስናል። ልጅ አለሽ ወይ የለሽም ወይ የሚለው ይወስናል ያ ነገር። ልጅ ካለ ይከብዳል መስራት በእርግጥ፣ ግን ደግሞ ልጅ ለምሳሌ ካደገ school የሚሄድ ከሆነ ደግሞ መስራት አይከፋም። እዚህ ጋር ግዴታ ባልየው ወንድ ብቻ ስለሆነ መስራት ያለበት አይመስለኝም። ሴቷም እዚህ ጋር የራሷን ነገር መስራት አለባት፣ ህፃን ልጅ እስከሌለ ድረስ ማለት ነው። ህፃን ልጅ ካለ ግን of course የቤቱ እመቤት ትልቅ ነገር ነው፣ የተቀደሰ ነገር ነው። የቤቱም ስራ ትልቅ ስራ ነው። ሴቶች እናውቀዋለን። ግን እኔ አሁን አንተን የምደግፈው ምንድን ነው፣ single ከሆኑ ሁለቱ ባልየው በጣም ገንዘብ የሚያመጣ ከሆነ ሴቷ እዚህ ጋር እንደፈለገች ምናምን ነገር እንግዲህ ማማን እያለ መኖር የለባትም። የራሷን ስራ መስራት አለባት። ራሷንም I think ማስከበር አለባት ብዬ አምናለሁ። በእኔ አስተሳሰብ ማለት ነው። የመጨረሻው ጥያቄ፣ የአንተ ቤተሰብ ወይም ጓደኛ በአንተ ፍቅረኛ ላይ ያላቸው አስተሳሰብ ለአንተ አስፈላጊ ነው?
የሚወስነው መጀመሪያ እኔ ነኝ። እኔ ከወሰንኩ በኋላ የእነሱ ስልሽ ለአንቺ ጥሩ እንዲሆኑ ነው የምፈልገው እንጂ እነሱ አስተሳሰቦች ጥሩ መጥፎ እንዲሆን አልፈልግም። መጀመሪያ የእኔ ውሳኔ ነው። ሲቀጥል ደግሞ ማንም ሰው ደስ የሚለው ቤተሰቡ እንትን ሲለት ነው። አይ የሚሆን ከሆነ የራስሽ ውሳኔ ነው። አንቺ ነው የምትወስኚው። እኔ ወስናለሁ፣ ከዛ እነሱ ይወስናሉ። ግን የሚቀድመው የእኔ ውሳኔ ነው። Accept ካደረጉ ደስ ይለኛል፣ ካላደረጉም መብት።
አሁን እዚህ ጋር እኮ ጥያቄው በማንኛውም በኩል ነው አስተሳሰብ። አሁን ለምሳሌ እኔ እናንተ ፍቅረኛ መሆናችን accept አለማድረግ፣ አለመቀበል፣ መቀበል አለመቀበል ሳይሆን በአጠቃላይ አስተሳሰባቸው ስለኔ ወይም ስለአንተ በእኔ በኩል እንዳስተሳሰቡ ይወስናል። የኔ ጓደኛም ወይም ደግሞ ቤተሰብ ስለአንተ ያለው አስተሳሰብ ጥሩ ከሆነ ደስ እሰየው ደስ ይለዋል ማለት ነው። መጥፎ ከሆነ ግን like በዚህ ገብቶ በዚህ ይወጣል። ምክንያቱም እዚህ ጋር እኔ ራሴ የሆነ ህይወት አለኝ፣ የራሴ የሆነ life አለኝ፣ የራሴ የሆነ ጭንቅላት አለኝ። ማንም በማንም አስተሳሰብ በፈለገው አስተሳሰብ ተነስቶ ለእኔ እንዲያስብልኝም አልፈልግም። ለምሳሌ የሆነ ነገር መጥተው ስለአንተ ቢያወሩልኝ ምን ይጠቅመኛል? አንተ ዋናው person እዚህ ጋር አለ፣ ዋናው ሰው ከአጠገቤ እያለ ስለ እነሱ አስተሳሰብ መስማት ማለት
እኔ የሚያልኩት እኮ እሱን ነው። መጀመሪያ እኔ ነኝ የምወስነው። ምንም ነገር ቢሆን እኔ ነኝ የምወስነው። ከዛ በኋላ ነው እነሱ ከፈለጉ አሪፍ ነው ነው እያልኩት ያለሁት።
አዎ okay፣ ከፈለጉ yeah፣ እኔ ግን በአጠቃላይ ምንድነው እንዳስተሳሰባቸው ይወስናል። ጥሩ ከሆነ ሰየው ደስ ይላል።
እንጂ ቤተሰብ አይደለም የሚገባው ማለት ነው።
መጥፎ ከሆነ ግን Who cares?
አንቺ ነው መምረጥ ያለብሽ።
Who cares?
ስለሽ ቤተሰብ
ምክንያቱም የራሳቸው ቤተሰቦች የራሳቸው life already የኖሩ ናቸው። ገባ?
ሲቀጥል ደግሞ
ሲቀጥል ደግሞ በልጃቸው life ደግሞ የሚወስኑት ነገር መገደብ አለበትም፣ መወሰንም አለበትም፣ ማወቅም አለባቸው ምን አይነት ውሳኔ በልጃቸው life ላይ የሚወስኑት።
Family መስለሽ የምትኖሪው አንቺ ነሽ።
ምክንያቱም የራሳቸው life እንደኖሩት ሁላ የልጃቸውም የራሳቸው ልጆቻቸውም የራሳቸው life እንዳላቸው መረዳት አለባቸው። አንዳንዶቹ family like
ስለሽ ከ family በላይ እኔ ነኝ የማውቀው።
የልጃቸውን life እንደ ራሳቸው life መምራት ነው የሚፈልጉት። ገባ?
እኮ ከ family በላይ እኔ አንቺን አውቅሻለሁ ማለት ነው።
Yeah።
So እንደዛ
እንደውም ይበልጥ ታገኛለህ። ምክንያቱም ባደግኩ ቁጥር እድሜ ልኬን የምኖረው ከአንተ ጋር ነው። ገባ?
እንደዛ ነው። እስቲ እናንተስ ምን ይመስላችኋል?
ስለዚህ እንዳስተሳሰቡ ይወስናል። እኔ በጣም እንዳስተሳሰቡ ይወስናል። Of course ለአንተ ጥሩ የሚያስቡ ከሆነ፣ ጥሩ የሚመኙ፣ ጥሩ ነገር የሚያወሩልኝ ከሆነ ደስ ይለኛል። ግን ጥሩ ነገር ቢያወሩ አውቃለሁ እዚህ ጋር፣ ገባ? የእነሱ ጥሩ ነገር መስማት ደስ ይለኛል፣ ግን ደግሞ አይደንቀኝም። ምክንያቱም already እኔ እዚህ አንተን አውቃለሁ። ዋናውን እቃ ነው የያዝኩት። ስለሌላ ሰው ሌላ መጥቶ ስለዚህ ስለያዝኩት እቃ ቢነግረኝ like ስለማውቀው ነገር የምትናገረው ምንድን ነው? ምንም እንትን አይልም። ግን ደስ ይልሃል ለመስማት ጥሩ ነገር ስለሚያወሩ። መጥፎ ነገር አወሩ ደግሞ ማለት ደግሞ like በዚህ ወጥቶ በዚህ ገብቶ በዚህ እንደሚወጣ ማለት ነው። መስሜ ጥጥ ነው በሚለው ማለት ነው እኔ ጋር።
ስለዚህ እናንተም ምን ይመስላችኋል? እስቲ ተወያዩበት። እስካሁን ያነሳናቸውን ጥያቄዎች ከተመቻችሁ ያው እንግዲህ እናንተም የራሳችሁን በቤታችሁ ሆናችሁ መወያየት ትችላላችሁ።
እንዴት ነው የምታስቡት?
እናንተን ያሳትፋል። ለዛሬ እንግዲህ ይዘንላችሁ የመጣነው ይሄን ነው።
ይሄን ይመስላል። በሌላ ቀን ደግሞ እንደምንገናኝ ተስፋ አደርጋለሁ።
ደግሞ
ይመስለኛል። ግን next week ግን የምንገናኝ አይመስለኝም። ይመስላል።
አላቅም። ሳምሪ ልታገኙ ትችላላችሁ። እኔ
ኧረ እኔ ብቻዬን አልፈልግም። እምቢ።
በዚህ አጋጣሚ እኔ ነገ ሐኪም ቤት እሄዳለሁ። 3 ቀን 4 ቀን
Guys 3 ቀን ብቻዬን ነኝ። I don't know.
ሆስፒታል እገባለሁ። ስለዚህ ኦፕራሲዮን ምናምን ስለማድረግ
ኦፕራሲዮን እኔ ነኝ የማደርገው። እንገናኛለን ሆስፒታል።
እዛው ራሷ ሳምሪ ሆስፒታል ኦፕራሲዮን ታደርጋለች። ስለዚህ ጸልዩ፣ ከተሳካላት አሪፍ ነው። ከተሳካላት አንቺ እውነት ነው የሚመስላችሁ ረፊ ሳምሪ ኦፕራሲዮን የምታደርገው?
ምን? ኧረ በስመ አብ በሉ እንዴ።
ስለዚህ ያው አንድ ሳምንት ምናምን ላታገኝ ትችላለች ወይ ለበዓል ሊገናኝ ይችላል።
እኔ ገና እየተማርኩ ኦፕራሲዮን
ግን ሳምሪ ታገኝታላችሁ ወይኔ I don't know፣ ብቻ ልንመጣም እንችላለን፣ አላውቅም።
እንዴት ነው?
ብቻ ዋናው በሰላም እንደወጣ ከሆስፒታል ጸልዩልኝ።
እኔም በሰላም 3 ቀን እንድቋቋም ጸልዩልኝ።
እንወዳችኋለን። በሌላ ቪዲዮ እስክንገናኝ We love you.
ገናኝ ቸር እንሰንብት።
ቻው። ኢትዮጵያ ለዘላለም ትኑር።
ትሳቅ። ትሳቅ ትኑር ትሳቅ በሚለው ማለት ነው።
ከተመቻችሁ like፣ ካልተመቻችሁ dislike like ታደርጉታላችሁ ማለት ነው። እንወዳችኋለን።
Bye.